ለዘላለም የተባረከ ይሁን። የፕሮግራማችን የመጨረሻ ቀን ከመሆኑ ጋር ተያይዞ በዚህ ማለዳ መናገር ያለብኝን ሀሳብ መናገር ከመጀመሬ በፊት በየስፍራው እንደማረገው አንዳንድ ነገሮችን ጠቆም አድርጌያችሁ ከዛ ቆመን የምናገርበትን የእግዚአብሔር ቃል ክፍል ካነበብኩ በኋላ ጸልየን የእግዚአብሔርን ቃል እንካፈላለን። ትላንትም ከትላንትና ወዲያም የተጠቀማችሁበት ነገር ካለ የሚገናኘው ከከበደ ጋር አይደለም፣ ወይም ደግሞ ከመሲ ጋር አይደለም። የሚገናኘው ከሰራዊት ጌታ ከእግዚአብሔር ጋር ነው። ደግሞ ቅር ያላችሁ ነገር ካለ የሚገናኘው ከእኛ ጋር ነው እንጂ ከእግዚአብሔር ጋር አይደለም። ስለዚህ ምናልባት መስተካከል ያለባቸው፣ መታረም አለባቸው ብላችሁ የምታስቧቸው ነገሮች ካሉ ፓስተሮች አሉ፣ በዚህ እኛም አለን። ከከተማው ሳንወጣ እቺ ነገር መቆረጥ መከርከም ያለባት ነገር ናት ብላችሁ መናገር ይቻላል ማለት ነው። አይነኬ አይደፈሬ አይዳሰሴዎች አይደለንም እና የምንነካ ሰዎች ስለሆንን እንደሱ ማድረግ ይቻላል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሌላኛው ቀደም ብዬ ነው ወደ ዊኒፒግ የገባሁት፣ ማለቴ ሮብ ለታ ነው የገባሁትኝ። ምን አይነት የእንክብካቤ ዝናብ እንደዘነበብኝ አትጠይቁኝ። ፓስተር መልኬ በጣም በሁሉ አቅጣጫ መጋቢ ነው፣ በሁሉ አቅጣጫ ማለት ነው። እና ይሄ ልጅ ቀጭን አልነበረም ወይ፣ ምንድን ነው እየጨመረ የመጣው ካላችሁኝ የእንክብካቤው ብዛት ነው። ፓስተርን እጅግ አድርጌ ነው ማመሰግነው። በእውነት ነው ብላችሁ በጣም አንዳንድ ቦታዎች ላይ የምታዩቸው ማያቸውን ነገሮች አላየውኝም። ምን ማለት ነው? እንደ ወታደር፣ እንደ ጀነራል፣ እንደ ባለስልጣን ሆኖ አይደለም communicate ሲያደርገኝ የነበረው እና በጣም simple ነገር ግን ትላልቅ ቁም ነገሮች ያሉበት ጓደኛ ልታረጉት የምትችሉት ሰው ነውና በጣም ነው የወደድኩት ያከበርኩት። Thank you ፓስተርዬ። በፓስተራችሁ በጣም ቀንቻለሁ። መቅናት ይቻላል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ይሄን ካልኩኝ በተለያዩ አቅጣጫዎች በጸሎት የዚህ ፕሮግራም ውበት እግዚአብሔር እንዲገኝበት በስውር እየጸለያችሁ ላላችሁ ወገኖች እግዚአብሔር አምላክ ይባርካችሁ ሳልል ማለፍ አልፈልግም። ሌላኛው ደግሞ ከዓለም አንደኛ ቆንጆ የሆነች ወጣት ሚስት አለችኝ። ቃል ኪዳን ሽመልስ ትባላለች። በጣም በጣም የተባረከች ልጅ ናት እና በጸሎት በጣም አብራኝ ነው የምትቆመው። በጣም ስለ እሷ ጌታን እጅግ አድርጌ አመሰግናለሁ። የአደባባይ ሰው አይደለችም፣ የስውር ሰው ናት። እግዚአብሔር አእምሮዋን እና ጉልበቷን የባረከላት ናትና ጌታን ስለ እሷ እጅግ አድርጌ አመሰግናለሁ። እኔ ብቻ ሳልሆን እሷም እየተዋጋች ነው ያለችው። ክብር ለኢየሱስ ይሁን። ድርብ ድልም ስለሆነ ነው። ከዚህ በፊት እዚህ ከተማ ስመጣ ላጤና ጴንጤ ብቻ ሆኜ ነው የመጣሁት። አሁን ግን ሶስትም ደርቤ ነው የመጣሁት። ማለቴ ላጤነቱ ተሰብሮ ጴንጤነቱ እንደተጠበቀ ሆኖ ባለትዳር ሆኜ እግዚአብሔር ባርኮኝ ነው የመጣሁት። ክብር ለኢየሱስ ይሁን። ሁላችን ለእግዚአብሔር ቃል ክብር ተነስተን ቆመን ከኦሪት ዘፍጥረት ምዕራፍ 16 እና ምዕራፍ 21 ላይ ካነበብን በኋላ ተመልሰን እንቀመጣለን። ለምንድን ነው ሁሌ ቃል ሲያነብ እንድንቆም የሚፈልገው እንደማትሉ ተስፋ በማድረግ ለእግዚአብሔር ቃል ክብርን ለመስጠት ወይም ደግሞ ለክብራችን ምልክት እንዲሆንልን ብቻ ነው ይህን አደርገው፣ ሌላ ምልክት የለውም። ምዕራፍ 16 ቁጥር 1 ጀምሮ ያለውን አለፍ አለፍ እያልኩ አነብና ምዕራፍ 21 ላይ ደግሞ ከቁጥር 1 ጀምሮ አነባለሁ። በጌታ በኢየሱስ ስም አነበዋለሁ። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟም አጋር የተባለ ግብፃዊት ባሪያም ነበረቻት። ቁጥር 2፣ ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። ቁጥር 6፣ አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊባት አላት። ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች። ቁጥር 7፣ የእግዚአብሔር መልአክ በውሃ ምንጭ አጠገብ በበረሃ አገኛት። ምንጩም ወደ ሱር በምትወስደው መንገድ አጠገብ ነበር። ቁጥር 8፣ እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም እኔ ከእመቤቴ ከሶራ የኮበለልኩ ነኝ አለች። የእግዚአብሔር መልአክ ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዥላት አላት። ቁጥር 13፣ እርሷም ይናገራት የነበረው የእግዚአብሔርን ስም ኤልሮኢ ብላ ጠራች። የሚያየኝን በውኑ እዚህ ደግሞ አየሁት ብላለችና ይላል። ምዕራፍ 21 ቁጥር 1 እናንብበው። ምዕራፍ 21 ቁጥር 1 ላይ ደግሞ እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። እግዚአብሔር እንደተናገረው ሳራን አሰባት። የምስራች! ይሄ ማለዳ ወይ ይሄ ከሰዓት ትንቢት የሰማችሁ ሰዎች፣ ቃል የሰማችሁ ሰዎች፣ ለዓመታት የእግዚአብሔር ነገር ያደመጣችሁ ሰዎች፣ መስማትንስ በጆሮአችሁ ሰምታችሁ ነበር፣ ማየትን ታያላችሁ። እግዚአብሔር እንደተናገረው ሳራን አሰባት። እግዚአብሔር እንደተናገረው ለሳራ አደረገላት። ቁጥር 2፣ ሳራም ጸነሰች፣ እግዚአብሔር በተናገረው ወራት ለአብርሃም በእርጅናው ወንድ ልጅ ወለደችለት። ቁጥር 8፣ ሕፃኑም አደገ፣ ጡት ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ። ሳራም ግብፃዊቱ አጋር ለአብርሃም የወለደችለት ልጅ ሲስቅ አየችው ይላል። እንጸልያለን። እግዚአብሔር ሆይ፣ ስምህ ለዘላለም የተባረከ ይሁን። ዛሬ በዚህ ማለዳ በዚህ ከሰዓት ስምህን እንጠራለን። ሰማያት በእኛ ላይ ይከፈቱ። የክብር መንፈስ ጉባኤውን እንዲያጥለቀልቅ፣ ሀልዎትህ ሁለንተናችንን እንዲሞላ፣ በዚህ ክብር የማይነካ፣ በዚህ ቃል የማይዳሰስ፣ የማይፈተሽ፣ በክብር የማይነካ ቤት እንዳይኖር በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የሳኦል ቤት እየደከመ የዳዊት ቤት እየበረታ የሚሄድ ሆነ እንደተባለ የብርታት ጉልበት ዛሬ ማታ እንዲያገኘን፣ ዛሬ በዚህ ማለዳ እንዲዳሰን፣ ዛሬ በዚህ ከሰዓት እንዲነካን በጌታ በኢየሱስ ስም ጸልያለሁ። ባዶነት እንዲሰበር፣ አለማፍራት እንዲነሳ፣ መካንነት እንዲነቀል በጌታ በኢየሱስ ስም ጸልያለሁ። እርኩሳን መናፍስቶች በጌታችን በኢየሱስ ክርስቶስ ስምና ስልጣን ከመንገዳችን ላይ፣ ከሕይወታችን አቅጣጫ ላይ ሐሳባቸው፣ ምክራቸው፣ ተልኳቸው የተሰባበረ እንዲሆን ጸልያለሁ። ስለሰማሃን ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ክብር ለመንፈስ ቅዱስ ይሁን። የምናገርበት የመልእክት አቅጣጫ እግዚአብሔር ከተገፉት ጋር ይቆማል በሚል ሐሳብ ነው። ለምን ይህንን እግዚአብሔር እንድናገር እንደወደደ እሱ ነው የሚያውቀው። ነገር ግን ከምወዳቸው መልእክቶች መካከል አንዳንዱን እያነሳው በመናገር አላምንም። መንፈስ ቅዱስ በልቤ ላይ የሚሞላውን እንድናገር የሚነግረኝን ብቻ በመካከላችሁ እናገራለሁ። አሁንም በዚህ ማለዳ ጌታ እግዚአብሔር ከተገፉት ጋር ከመቆሙ የተነሳ ደግሜ ይህንን ነገር መናገር እወዳለሁ። በሕይወታችሁ ላይ ልዩነት ይሆናል። ክብር ለመንፈስ ቅዱስ ይሁን። ምዕራፍ 16 ላይ ለማንሳት እንደሞከርነው፣ ሁላችሁ እንደምታውቁት የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟም አጋር የተባለ ግብፃዊት አገልጋይ ወይም ባሪያ ነበረቻት ይላል። ሁላችሁ እንደምታውቁት እግዚአብሔር በቃሉ እንደተናገረ ብሉይንም ሆነ አዲስ ኪዳንን ስትመረምሩ በይስሐቅ ዘር ይጠራልሃል እንጂ የሚለው በእስማኤል ዘር ይጠራልሃል አይልም። ዛሬ እኔ ስለ አብርሃም አይደለም የምሰብከው፣ ስለ አብርሃም ስለ ሳራም አይደለም የምናገረው። አጋር ላይ ትኩረት አድርጌ ነው የምናገረው፣ ልቤ ላይ እሱ ስለሞላ። ሁላችሁ እንደምታውቁት ትላንትና ለማንሳት ሞክሬያለሁ። እግዚአብሔር አብርሃምን መጣና እንደዚህ ያለው፣ ከሀገርህ ከዘመድህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናል ብሎ ተናግሮት እንደነበር የእግዚአብሔር ቃል ይናገራል። ይሄ ባለብዙ ኪዳን፣ ብዙ እግዚአብሔር ያወራለት፣ ብዙ እግዚአብሔር የተናገረለት አብርሃም በቤቱ የሚስቅም ሆነ የሚሳቀቅ ልጅ እንዳልነበረ ግን የእግዚአብሔር ቃል በግልጥ ይነግረናል። ቃለ እግዚአብሔር እንደሚነግረን የምትዘገይ ተስፋ ልብን ታስደስታለች አይልም። የምትዘገይ ተስፋ ልብን ምን ትላለች ይላል? ታሳዝናለች ይላል። ወዳጆቼ ሆይ፣ በነቢያት የተነገራችሁ፣ በሕልም የተነገራችሁ፣ በራእይ የተነገራችሁ፣ ቃለ እግዚአብሔርን ስታነቡ በሚገርም ሁኔታ እግዚአብሔር ያወራችሁ ሰዎች፣ እግዚአብሔር ያወራው ነገርና እናንተ ተራርቃችሁ የምትኖሩ እስከሚመስላችሁ ድረስ፣ እናንተ ሩቅ ተስፋችሁ ደግሞ እዛ ማዳ ሆኖ ተለያይታችሁ የተቀመጣችሁ የሚመስላችሁ ሰዎች፣ የጌታ የእግዚአብሔር መንፈስ ይናገራል። መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባት ሐሳብ የሰላም ሐሳብ ናት እንጂ የክፉ ሐሳብ አይደለችም ያለ እግዚአብሔር ማየትን የምታዩበት ምዕራፍ ዛሬ ከሰዓት ከፊት ለፊታችሁ በኢየሱስ ስም ተከፈተ።
ለአብርሃም ቤት የተነገረው ነገር እንኳን አካል ሊለብስ ይቅርና ዓመታትን እንዳስቆጠረ ያነበብኩት ክፍል ይነግረንና አጠገቡ የነበረችው የቃል ኪዳን ሚስቱ፣ አጋሩ የሆነችው ባለቤቱ፣ እናት ተብላ የተጠራችው ሳራ መጣችና እንዲህ ብላ ነገረችው ለአብርሃም። ምናልባት በእሷ እንታነጽ ከሆነ ወደ አጋር ግባ፣ ጭር ከሚል በአቋራጭም ቢሆን መምጣት ያለበት ነገር መምጣት አለበት አለችና ነገረችው። አብርሃምም ወደ አጋር ገባ ይላል። ወደ አጋር በገባ ጊዜ አንዳንድ ነገሮች ፍጥነታቸው አረገዘች ይላል። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ ምን አለች ይላል? አቃለለች ይላል። ይሄም በሆነ ጊዜ የእግዚአብሔርን ቃል ስትመለከቱ ቁጥር 5 ላይ እዛው ምዕራፍ 16 ሶራም አብርሃምን መገፋቴ ባንተ ላይ ይሁን፣ ግባ ያለችው እሷ በምንም አይነት ሁኔታ ይሁን ማግኘት ያለብንን ነገር ማግኘት አለብን ያለችው እሷ ናት። ነገር ግን እመቤቷን በዓይኗ እንዳቃለለች ባየች ጊዜ መገፋቴ ባንተ ላይ ይሁን። ቀጥሎ ያለውን ተመልከቱ። እዛው ቁጥር 5 ላይ ባሪያህን በጉያ ወይም እዚሁ ላይ እንደተጻፈው በብብት ሰጠው፣ እንዳረገዘችም ባየች ጊዜ በዓይኗ አቃለለችኝ፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው ሳራ አብርሃምን። የማታውቁት ታሪክ አይደለም። ነገር ግን ይሄ በሆነ ጊዜ ቀጥሎ ያለው ቁጥር ምን ይነግረናል? አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደ ወደድሽ አድርጊባት አላት ይልና ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች ይላል። ወዳጆቼ ሆይ፣ በቤታቸው ለማገልገል የተገኘች፣ ለመርዳት የገባች አገልጋይ ወይም ክፍሉ እንደሚናገረው ባሪያ ናት። እሷ ራሷ ፈቅዳ የእመቤቷን አልጋ አልተዳፈራችም። ጌታዋንም በር አላንኳኳችም። ግቢ ያለች እንዲገባ የገፋችው ራሷ ሳራ ናት። ነገር ግን አሰቃየቻት ይላል። ባሰቃየቻት ጊዜ የጌታዋን የአብርሃምን ቤት የእመቤቷን የሳራን ቤት ጥላ ኮበለለች። ኩብለላው ምናልባት ሰማይ የተስማማበት እግዚአብሔር ያጸደቀው በጣም ትክክል ነሽ የተባለ እንዳልሆነ የምታውቁት ወዳጆቼ ሆይ፣ መልአክ መንገድ ላይ ተገናኛትና ወዴት ነው የምትሄጂው አላት። እኔ ከእመቤቷ ከሳራ የኮበለልኩ ነኝ፣ ተመለሽና ተገዥላት፣ ከእጇ በታች ሆነሽ ታዘዢ አላት። እዛ ቤት መመለስ፣ እዛ ቤት መግባት፣ እዛ ቤት ተመልሶ መሄድ፣ ስቃይ ያለበት ቤት፣ ነቀፋ ያለበት ቤት፣ መገፋት ያለበት ቤት፣ ጫና ያለበት ቤት፣ መከራ ያለበት ቤት መምጣት ምን ያክል painful እንደሆነ ለአጋር መንገር ይጠበቅብናል ብዬ አላስብም። ነገር ግን በመልአክ የተነገራትን ቃል የሰማይ እቅድና ፈቃድ የሆነውን ነገር ለማድረግ ወደ እመቤቷ ወደ ሳራ፣ ወደ ጌታዋ ወደ አብርሃም ቤት እንደተመለሰች የእግዚአብሔር ቃል ይናገራል። እግዚአብሔር መልካም አምላክ አይደል? ስቃይ ያለበት ቤት እግዚአብሔር ቆይ ካለ እልልታ ካለበት ቤት ይልቅ ስቃይ ያለበት ቤት ይሻላል። መቼም እግዚአብሔር ቃል ኪዳኑን የማይተው፣ ከአፉ የወጣውን የማይለውጥ እግዚአብሔር፣ ሰዎች ይቸኩላሉ፣ ሰዎች ይሯሯጣሉ፣ ሰዎች ራሳቸውን ሊክሱ የራሳቸውን እጅ ዘርግተው መዝገን የማይገባቸውን ነገር ሊዘግኑ ቢሞክሩም በጉልበቱ ጽናት የሚራመድ፣ ቃሉን በጊዜው የሚፈጽም ጌታ ወደ አብርሃም ቤት እየተራመደ መጣ። ምዕራፍ 21 ላይ ለማንበብ እንደሞከርኩት ለዓመታት በአብርሃም ቤት የነበረ አለማፍራት፣ ለዓመታት በሳራ ቤት የነበረ መካንነት፣ ተዘግቶ የከረመ ነገር እግዚአብሔር ሲመጣ መከፋፈት ጀመረ። የሆነ ስብከት እየሰበኩ እንዳለ እንዳታስበው።
ለዓመታት የተከረቸሙ፣ የእናንተ ምን እንደተዘጋ አላቅም። ነገር ግን በልጆቻችሁ አቅጣጫ፣ በትዳራችሁ አቅጣጫ፣ በስራችሁ አቅጣጫ፣ በአገልግሎታችሁ አቅጣጫ፣ አንዳንዴ ወዳጆቼ ሆይ፣ በተከፈተ ከተማ እየኖርክ በተዘጋ ሰማይ ግን ልትኖር ትችላለህ። ለመጸለይ ጾም ጸሎት አውጀህ በ depression ልትዋጥ ትችላለህ። ሰዎች መሬት ናስ፣ ሰማይ ብረት ሊሆንባቸው ይችላል። ነገር ግን ስለምን እንደማወራ ባላውቅም እግዚአብሔር መንፈስ ቅዱስ እንዲህ ብሎ ይናገራል። በፊትህ እሄዳለሁ፣ ተራሮቹን ትክክል አደርጋለሁ፣ የናሱን ደጅ ሰብራለሁ፣ የብረቱን መወርወሪያ ቆርጣለሁ። ጮክ በሉና ከኔ ጋር ተከፈተ በሉ እስቲ ባካችሁ። ብለጡኝ፣ ተከፈተ። አውጅ፣ ተከፈተ። ለካ ማህፀን ብቻ አይደለም የሚዘጋው። ለካ ምድር ብቻ አይደለም የምትዘጋው። ሰማይ ሊዘጋ ይችላል። የቃል ደጆች ሊዘጉ ይችላሉ። የራእይ ደጅ ሊዘጋ ይችላል። የህልም ደጅ ሊዘጋ ይችላል። አዋጅ አውጃለሁ፣ ተከፈተ። የከበደን ድምፅ አይደለም፣ መጣና ከፈተው። እባካችሁ እያያችሁ አጠገባችሁ ያለ ሰው ዛሬ በሉት እባካችሁ፣ የተዘጉ የትኛውም ነገሮች ሰማይ እንዲህ ይላል፣ ተከፈተ፣ ተከፈተ። ዊኒፒግ አየሩ ላይ አውጁ፣ ተከፈተ፣ አውጁ፣ ተከፈተ። ይህንን የምታደምጡኝ ሁሉ አውጁ፣ ተከፈተ። ክብር ለኢየሱስ ይሁን። አረ ከቤ ምን ማለት ነው? ከተዘጋ 2 ዓመቱ ነው። ከተዘጋ 5 ዓመቱ ነው። ከተዘጋ 20 ዓመቱ ነው። Who cares? እግዚአብሔር ይናገራል። በፊትህ የተከፈተን በር ሰጥቼሃለሁ። ማንም ሊዘጋው፣ ማንም ሊዘጋው፣ ማንም ሊዘጋው። በነገራችን ላይ ታስታውሳላችሁ፣ የሐዋርያት ሥራ ምዕራፍ 12 ላይ የተዘጋው የወህኒው በር ብቻ አልነበረም። የወህኒው በር ጋር ሲደርስ አውቆ ተከፈተላቸው ይላል። ነገር ግን የወህኒው በር ተከፍቶለት ያ የተከረቸመው፣ ያ የተዘጋው፣ ያ የማይከፈት የመሰለው ነገር ተከፍቶ የሚጸለይበት ቦታም ሲመጡ ተዘግቶ ነበር። ታስታውሳላችሁ? ልቀቅ ጴጥሮስን የሚባልበት ቦታም ዝግ ነበር። በሩን አንኳኳ። ሲያንኳኳ ሮዴ የምትባል የቤት አገልጋይ መጣችና ከፈተች፣ ዘጋችበት። ጴጥሮስ መጥቷል አለች። No, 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 no፣ ጸሎት ሊያቋርጥ ያለ መንፈስ፣ እንጸልያለን። ጴጥሮስ አይደለም መልአኩ ነው ብለው ጴጥሮስ ተፈቶ ስለ ጴጥሮስ ይጸልያሉ። የወህኒ በር ብቻ ሳይሆን ለጴጥሮስ የ church በርም የጸሎት ቤት በርም ተዘግቶበት ነበር። ስለምን እንደማወራ ባላቅም ዛሬ ግን ገፍትረህ ገፍትረህ አልጋፋ አልከፈት ያለ፣ አንኳኩተህ አንኳኩተህ አልከፈት ያለ፣ ጸልየህ አስጸልየህ አልከፈት ያለ ነገር አዋጅ አዋጅ ተከፈተ፣ ተከፈተ፣ ተከፈተ። አየሩ ላይ ጩሁና ተከፈተ። የሰማይ ድምፅ ይሄን ይናገራል። ክብር ለኢየሱስ ይሁን። ለዓመታት የነበረው መካንነት ተሰበረና ጸነሰች ሳራ፣ ወንድ ልጅንም ወለደች። ቶሎ ቶሎ ልብረር ወዳጆቼ ሆይ፣ ከአጋርም የተወለደው እስማኤል አለ። የእስማኤልም እናት አጋር አለች። ከሳራ የተወለደው ይስሐቅ አለ። የይስሐቅ እናት ሳራም አለች። እንደ ባህሉ ይስሐቅ ጡት በጣለበት ቀን አብርሃም ታላቅ ግብዣ አደረገ ይላል። ደስታው የሁሉም ነው። ይበቃል። የሁሉም ነው። ነገር ግን በዚህ ታላቅ ግብዣ ዝግጅት፣ በዚህ ሁሉ ፌሽታ መካከል የአጋር ልጅ እስማኤል ሲስቅ አየችው ሳራ። በነገራችን ላይ አንዳንድ ሰዎች ስትስቁ የማይወዱ ሰዎች አሉ። ስትሳቀቁ ብቻ ደስ የሚላቸው፣ ግድ የላቸውም። አጠገባችሁ ያለው ወዳጃችሁን እያያችሁት አንተ ወንድሜ ነህ በሉት። ወንድም ከሆነ፣ እህትም ከሆነች አንቺ እህቴ ነሽ በሏት። አንቺ እህቴ ነሽ፣ እልፍ አእላፍ ሁኚ በሏት። ባካችሁ ዘርሽ የጠላቶችሽን ደጅ ይውረስ፣ ይሳካልሽ፣ መልካም ይሁንልሽ። ምን ነው ቆጠባችሁት?
በደንብ እያያችሁት ንገሩት። ሞገስ፣ የእግዚአብሔር ሞገስ ያግኝ፣ መልካም ይሁንልህ፣ እግዚአብሔር በነገር ሁሉ ያጥለቅልቅ፣ ሳቅ ሁሌ በሉት። ሳቅ። ስስቁ ባይወዱ ሰዎች አሉ። ምን ያስገለፍጣታል የሚሉ፣ ትገልፍጥ። እግዚአብሔር ካሳቀ ሰው እንድትሳቀቅ ሊያረግ አትፍቀድ። ሲስቅ አየችውና የባሪያይቱ ልጅ ከእኔ ልጅ ጋር አይወርስምና እማማ ሳራ ቤታቸው ተለውጦ ባህሪያቸው አልተለወጠም። ቤታቸው ያለው መካንነት ተሰብሮ አሁንም መግፋት አላቆሙም። እግዚአብሔርም አብርሃምም ሳራም በአንድ ላይ ሆነው የተባበሩ ይመስላል። የመጀመሪያው ስደት፣ የመጀመሪያው መገፋት በሆዷ ልጅ ይዛ ነው። ሁለተኛው መገፋት ግን ወዳጆቼ ወይ ልጁ ተወልዷል። ማልቀስ የሚችል፣ መሳቅ የሚችል ልጅ ነው። ራበኝ ማለት የሚችል ልጅ ነው። ወዳጆቼ፣ በእጇ እንጀራና በአቁማዳ ውሃ አስይዘው ለሁለተኛ ዙር ስደት አስወጧት። ቁጥር 15 ላይ ምዕራፍ 21 ስትመጡ ውሃው ከአቁማዳው አለቀ ይላል። የሰው ስንቅ ድሮም ድንበር ምድረ በዳን አያሻግርም፣ ያልቃል። ውሃው ከአቁማዳው አለቀ፣ ብላቴናውንም ከአንድ ቁጥቋጦ በታች ጣለችው። ለእናት ምን ማለት እንደሆነ እናንተ የወለዳችሁ ወገኖች ታውቃላችሁ። የተገፋችበትን፣ የተናቀፈችበትን፣ የተሰደበችበትን፣ መከራ ያየችበትን ልጇን የገባችበት ምድረ በዳ የጌታዋ የአብርሃም ቤት ስንቅ፣ የእመቤቷ የሳራ ቤት ስንቅ ስላለቀ እጄ ላይ ከሚሞት፣ እጄ ላይ ሲሞት ከማየው ብላ ጣለችው ይላል። አሁንም አዋጅ አለኝ። የትኛውም challenge ኦች ከእጃችሁ ላይ ነገራችሁን ያስጣላችሁ ሰዎች ሰማይ ይናገራል። ዛሬ ወደ እጅ የሚገባበት ቀን ነው። ጨለማ ያስጣለ የጸሎት ህይወት ሊሆን ይችላል። የትንቢት ጸጋ ሊሆን ይችላል። ቅንነት ሊሆን ይችላል። የትኛውም ነገር ከተዋጠበት ዛሬ ከሰዓት ይተፋታል። ይሄ የሰማይ ድምፅ ነው። ክብር ለመንፈስ ቅዱስ ይሁን። ጣለችው። ቁጥር 16፣ እርሷም ሄደች፣ ብላቴናው ሲሞት አልየው ብላ ቀስት ተወርውሮ የሚደርስበት ያክል ርቃ በአንጻሩ ተቀመጠች፣ ፊት ለፊትም ተቀመጠች። ቃሏንም አሰምታ አለቀሰች። ቁጥር 17 እንዴት ልቤን እንደሚንጠው አትጠይቁኝ። እግዚአብሔርም የብላቴናውን ድምፅ ሰማ። ቦታው ምድረ በዳ ነው። ጌታዋ አብርሃም በዛ ቦታ ላይ የለም። እመቤቷም ሳራ የለችም። ብትጮህ ወዲና ወዲህ ብትንከራተት እንኳን ሊያስጥላት የሚችል ከፀሐይ በታች ምንም ነገር የለም። የምስኪኖቹን ጩኸት የሚሰማ፣ palace ውስጥ ካለ ብቻ ነው የምገኝልህ የማይል፣ ባለበት ስፍራ። ወዳጆቼ፣ ሁሉም ውስንነት አለብን። ነቢያት በአንድ ቦታ በአንድ ጊዜ ሁሉ ቦታ ሊገኙ ላይችሉ ይችላሉ። መጋቢያን ላይገኙ ይችላሉ። የቅርብ ሰው ላይገኝ ይችላል። ባል ሚስት ላይገኙ ይችላሉ። ሁል ጊዜ በጠራችሁ ሰዓት ከተፍ የሚል፣ የሚመልስ፣ የሚዳስስ፣ የሚናገር፣ ግድ የለም ዛሬ የዓመት ረፍት ላይ ነኝ አልችልም የማይል፣ ደውለሽለት ስልኬ አይሰራም የማይል፣ ሰምቶ በሰዓት የሚመልስ የሰራዊት ጌታ እግዚአብሔር የኔና የአንቺ ጌታ ነው። እንዲህ የሚሉ ሰዎች አይታችኋል። ይሄው እምባዬን ወደ ላይ እየረጨው እጮሃለሁ፣ እሱ ግን አልሰማኝም። አንቺ ነሽ አልሰማሽው። እሱ የሚያወራ፣ የሚመልስ፣ የሚናገር እግዚአብሔር ራሱ ነው። ስለ ችግረኛው ጩኸት አሁን እነሳለሁ መድኃኒትንም አደርጋለሁ ያለ እግዚአብሔር ነው። ብላቴናውን እግዚአብሔርም የብላቴናውን ድምፅ ሰማ። የእግዚአብሔርም መልአክ ከሰማይ አጋርን እንዲህ ሲል ጠራት። አጋር ሆይ ምን ሆነሻል? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና Hin sodaatin፣ አትፍሪ፣ አትፍሪ፣ ተነሽ፣ ብላቴናውንም አንሺ። በረሃ ነው ያስጣለሽ፣ ችግር ነው ያስጣለሽ፣ አልቋቋሙ ያልሽው ወጀብ ነው ከእጅሽ ላይ ያስጣለሽ። ሰማይ እንዲህ ይላል፣ ዛሬ የማንሳት ከሰዓት ነው። የወደቀው ነገር የሚነሳበት፣ የተጣለው ነገር የሚነሳበት። አንዳንዶቻችሁ ልክ እንደ ሙሴ መንደር ውስጥ የተሰራው ጥጃ ለምኔ ብላችሁ ጽላታችሁን እንድትጥሉ የተሰማችሁ ስሜት አለ፣ ገና ያልወረወራችሁት። እግዚአብሔርን ማገልገል ከንቱ የመሰላችሁ፣ አማኝ መሆን በጌታ ቤት በጽድቅ በቅድስና መኖር ሞኝነት የመሰላችሁ ሰዎች አላችሁ። ትላልቅ የጨለማ ዓለምና የዓለም አፍ የተከፈተባችሁ ሰዎች ጌታ እግዚአብሔር ይናገራል። ክፋት አፏን ትዘጋለች። የጣላችሁት ነገር ወደ እጃችሁ ተመልሶ ይገባል። አንሺው አላት። ቦታው ምድረ በዳ ነው። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የተዘጋ ነው። ሰማይ ግን እንዲህ እያለ መጣ፣ አይዞሽ። እግዚአብሔር የውላችሁ ከሰዎች ሚሊየን እልልታና አይዞሽ ይልቅ የእግዚአብሔር አንድ አይዞ ዘመንን ያሻግራል። እባካችሁ እጆቻችሁን ከፍ አድርጉና ዛሬ በሉ ከኔ ጋር፣ የማቀውም የማላቀውም ከህይወቴ የተወሰደ መንፈስ ቅዱስ ይመልስልኛል። የምርኮ ማስመለስ ከሰዓት ይሆንልኛል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። የእግዚአብሔርን ቃል ስትመለከቱ እግዚአብሔር ታሪኳን ሊለውጥ ሲፈልግ እንደ መጀመሪያው ጊዜ ሂጂና እመቤትሽ ሳራ ጋር ጌታሽ አብርሃም ጋር ተቀመጭ አላላትም። እዛው ምድረ በዳ ላይ አራት ትላልቅ ነገሮች በእስማኤል ህይወት ላይ ሆኑ። ቁጥር 20 ላይ ቦታው ምድረ በዳ ነው እንደምታውቁት። የመጀመሪያው ምንድን ነው? እግዚአብሔር ከብላቴናው ጋር ነበር ይላል። የት ስትሉ ምድረ በዳ። ወዳጆቼ ሆይ፣ እግዚአብሔር ካልተገኘበት ገነት ይልቅ እግዚአብሔር ያለበት ምድረ በዳ፣ እግዚአብሔር ካልተገኘበት ሰገነት ይልቅ እግዚአብሔር ያለበት ሸለቆ ይሻላል። ምድረ በዳ ነው ቦታው። አብርሃም የለም፣ ሳራ የለችም፣ ስንቅ የሚሰንቅ የለም። እግዚአብሔር በምድረ በዳ ከብላቴናው ጋር ነበር ይላል። ሁለተኛ ምን እንደሆነ ታውቃላችሁ? እግዚአብሔር ከብላቴናው ጋር ነበር ካለ በኋላ አደገም ይላል። ለካ በቦታና በሁኔታ አይደለም። እደግ ካለ መድኃኔዓለም የሚያሳድግ እግዚአብሔር ነው። አጵሎስ ሊያጠጣ ይችላል። ጳውሎስ ሊተክል ይችላል። በመንጠራራት በመጠራራት የሚፈጠር ነገር የለም። ወዳጆቼ ሆይ፣ በመጋፋት የሚፈጠር ነገር የለም። የሚያሳድግ እግዚአብሔር እንደሆነ ከገባ፣ እደግ ካለ የሚያቆምህ፣ የሚቋቋምህ፣ የሚከለክልህ ነገር አይኖርም። ማደግ ብቻ አይደለም፣ በምድረ በዳ ተቀመጠ ይልና ቀስተኛም ሆነ ይላል። እግዚአብሔር የእኛን ታሪክ መቀየር ሲፈልግ ከዊኒፒግ ቶሮንቶ ወስዶ ብቻ አይደለም ታሪካችንን የሚቀይረው። ሞተሃል ተብሎ በተነገረበት ከተማ፣ አይነሳም በተባለበት ቦታ። ምክንያቱም ዊኒፒግ ላይ ሞተ ውስጥ ውስጡን ሄደ ቶሮንቶ ብትነሳ ለቶሮንቶ ሰዎች ታምራት አይሆንም። ለምን መሰላችሁ? መሞትህን አያውቁማ። መሞትህን በማያውቁበት ከተማ ላይ መነሳትህ ታምራት አይሆንም። ነገር ግን የተቀበርክበት ከተማ፣ ንፍሮ የተበላበት ከተማ፣ እግዚአብሔር ያጽናችሁ የተባለበት ከተማ ላይ ብትነሳ ግን ተአምራት ይሆናል። ልክ እንደዚሁ አንዳንዶቻችሁ እንትና ነው አከተመላት፣ አይ የእሷ ነገርማ በቃ እኮ ያለቀ የተቆረጠ ነገር ነው፣ ሐኪሞችም ዘግተውታል። እንግዲህ የሚሆነውን ነገር ዝም ብሎ ገና ለገና ወድቆ ሊሞት ነው ብለው ይጠባበቁ ነበር ይላል። ምን አለበት ቢጸልዩለት፣ ለጳውሎስ ቢማልዱለት። መቼም ሰው እንደየሁኔታው ነው የሚቀያየረው። ይሄ ሰው አምላክ ነው ብለው በተናገሩበት አፍ ኃጢአተኛ ነው አሉ።
እግዚአብሔር ከዛ ወጀብ ቢያስመልጠው፣ ከዛ ሁሉ problem ውስጥ ቢያወጣውም እንኳን ከዚህ ነገር ሊያመልጥ አልቻለም ብለው ገና ለገና ወድቆ ሊሞት ነው ብለው ይጠባበቁ ነበር ይላል። ጳውሎስ ግን እፉኝቷን ምን አላት? አራገፋት ይላል። ባካችሁ ምን አደረጋት? በሉ ከኔ ጋር፣ ምን አረጋት? በቤት ላይ የተለጠፈ፣ በልጆች ላይ የተለጠፈ፣ በትዳር ላይ የተለጠፈ፣ በአገልግሎት ላይ የተለጠፈ የተራገፈ ይሁን። አራግፍ፣ አራግፍ። አራተኛውም እንደሚል ታውቃላችሁ። እግዚአብሔር ከብላቴናው ጋር ነበር፣ አደገም፣ ቀስተኛ ሆነ ብቻ ሳይሆን ቁጥር 21 ላይ በፋራን ምድረ በዳ ተቀመጠ፣ እናቱም ከምድረ ግብፅ ሚስት አመጣችለት ይላል። የተጣለ፣ አይነሳም፣ አከተመለት የተባለ፣ በምንም አይነት መልኩ second chance የሚባል፣ ሁለተኛ እድል የሚባል ነገር አይኖረውም ተብሎ የታሰበ ብላቴና በተጣለበት ቦታ ላይ እግዚአብሔር ከእሱ ጋር ነበር፣ አደገ፣ ቀስተኛ ሆነ፣ አገባ ይላል። እግዚአብሔር ከመጣ ማን ይከለክለዋል? ምዕራፍ 29 ዘፍጥረት መጽሐፍ ፈጠን ብዬ ልውሰዳችሁ ወዳጆቼ። እግዚአብሔር ከእናንተ ጋር ይቆማል። እርግጠኛ ሆኖ የወጀቡ ብዛት፣ የመገፋቱ ብዛት በምንም አይነት መልኩ ትጥቃችሁን እንዳያስፈታችሁ፣ ልባችሁን እንዳያርድ፣ ነገሮች እንዳያፍረከርካችሁ። መጽሐፍ ቅዱስ አማኞች ስለሆናችሁ ወጀብ አይመታችሁም አይልም። ንፋስም ነፈሰ፣ ጎርፍም መጣ፣ ያንም ቤት መታው ይላል። አንደኛው ቤት ወደቀ፣ ምክንያቱም የቆመው አሸዋ ላይ ነው። አንደኛውም ተመታ፣ ተመሳሳይ በሆነ መልኩ አልወደቀም። ለምን ሲባል አለት ላይ ነው የቆመው። አለቱም ክርስቶስ ነበር። ይምታ፣ it's okay, you'll see እግዚአብሔር በሕይወት ላይ የሚያደርጋቸውን ነገሮች። ምዕራፍ 29 ቁጥር 31 ላይ ዘፍጥረት መጽሐፍ፣ እግዚአብሔርም ልያ የተጠላች መሆኗን ባየ ጊዜ ማኅፀኗን ከፈተላት ይላል። ምን አይነት አምላክ ነው? ሁሌ ከተጠሉ ጋር፣ ከሚገፉ ጋር፣ ከሚሰደዱ ጋር ይመጣል እግዚአብሔር። ያቺ የተገፋችው በአሰሪዎቿ ነው አጋር። ይቺ ደግሞ አጠገቧ ባለ በያዕቆብ ነው የተገፋችው፣ የተጠላችው። ከዛስ ቁጥር 32 ላይ ልያም ጸነሰች ይላል፣ ወንድ ልጅንም ወለደች፣ ስሙንም ሮቤል ብላ ጠራችው። እግዚአብሔር መከራዬን አይቷልና እንግዲህ ወዲህ ባሌ ይወደኛል ብላለችና። ከዛ አቅጣጫ ትገፋለች፣ ከዚህ አቅጣጫ ደግሞ ካሳ አለ። ማኅፀኗን ከፍቶ ጸነሰች፣ ወንድ ልጅን ወለደች። እግዚአብሔር መከራዬን አይቷልና እንግዲህ ወዲህ ባሌ ይወደኛል ብላለችና ይላል። እግዚአብሔር በልያ ሕይወት ታምር እያደረገ ያዕቆብ ገና አልተስተካከለም ነበር። ስላልተስተካከለ ተመልሳችሁ ስትመለከቱ እዛው ቁጥር 33 ላይ ደግሞም ጸነሰች ይላል። እግዚአብሔር እንደዚህ ነው። ስለ ቁጥር 1 አመስግነህ ሳትጨርስ ቁጥር 2 ይጀምራል። Wow ብላ ሳትጨርስ፣ አይገርምም? ያቺ የተጠላችው ልያ ታምር እኮ ሆነላት፣ ድንቅ እኮ ሆነላት ብለው ሳይጨርሱ ቁጥር 2 ጀመረ። አንዳንዶቻችሁ ጋር እንደዚህ ነው የሚሆነው። ስለዚህኛው የምስጋና ፕሮግራም አድርገሽ ሳትጨርሺ እዚህ ጋር ደግሞ ሌላ ምስጋና ምክንያት የሚሆን ነገር ይመጣል። ቁጥር 33፣ ደግሞም ጸነሰች ወንድ ልጅንም ወለደች። እኔ እንደተጠላው እግዚአብሔር ስለሰማ ይህንን ደገመኝ አለች። ስሙንም ማን ብላ ጠራችው? ስምዖን ብላ ጠራችው። ይሄኛው ስንተኛ ነው? ሁለተኛ ነው። ቁጥር 34 ደግሞም ጸነሰች። እግዚአብሔር አንድ ሰው ሊሆን ይችላል፣ አምስት ሰው ሊሆን ይችላል፣ 20 ሰው ሊሆን ይችላል። የማይቋረጥ መጽሐፍ እንደሚናገር በጎ ስጦታ ፍጹም በረከት ከላይ ኬት ነው? ኬት ነው? በሉት ከኔ ጋር እስኪ በጎ ስጦታ በሉ ባካችሁ። ፍጹም በረከት ከላይ ከብርሃናት አባት ይወርዳሉ። እንደዛ ለሚለው የእግዚአብሔር ቃል። ቁጥር 1ዱን እግዚአብሔር አይቶልኛል ብላ ሳትጨርስ ቁጥር 2 ጀመረ።
ቁጥር 2ቱን ተናግራ ሳትጨርስ ቁጥር 3፣ ቁጥር 3ቱ ማን ነው? ሌዊ መጣ። ከዛስ ይሄ እግዚአብሔር ምን አይነት አምላክ ነው? ቁጥር 35 ላይ ደግሞም ጸነሰች። የድግግሞሽ revival የሚያገኛቸው ሰዎች አሉ። አሜን። አንድ ወንድም አለ በምኖርበት ከተማ በደብረ ዘይት ወይ በቢሾፍቱ። ልጁ ግንኙነቱ፣ እይታው፣ እያንዳንዱ እንቅስቃሴ ከእግዚአብሔር ጋር ነው። ለመንፈስ ቅዱስ ነገር የተከፈተ ነው። በጣም ጥሩ በማይባል በስጋዊ እይታ ማለቴ ነው፣ የህይወት አቅጣጫ ላይ የነበረ ማለቴ በኑሮ፣ ነገር ግን በመንፈስ የተቀጣጠለ ሰው ነው። የሆነ ነገር ከመድረክ ተለቀቀ ማለት ጉባኤ ለማሞቅ ብቻ ሳይሆን የምር respond የሚያደርግ፣ አሜኑ ራሱ ሞገስ ያለው ነው። ሲያመልክ ጥራትና ደረጃ መዳቢ አይፈልግም። ራሱን ችሎ ነው የሚያመልከው። ነገር ግን በብዙ መገፋቶች ውስጥ የሚያልፍ የነበረ ሰው ነው። በብዙ መጣል ውስጥ ያለፈ ሰው ነው። ድንገት አንድ ሰው ታመሙ። እኚህ ሰው ደግሞ በስስት የሚመሳሰላቸው የሌለ ሰው ናቸው። በጣም ብዙ ንብረት ያላቸው፣ በጣም ብዙ ነገር እጃቸው ላይ ያለ፣ ነገር ግን እንኳን አይደለም ለሌላ ሊተርፉ ይቅርና ለራሳቸው መሆን አቅቷቸው ምግብ ቤት እንኳን ሲሄዱ አነስ ያለ እስከ 10 ብር የማይበልጥ ምግብ ቤት የት ነው ብለው ጠይቀው የለም። አሁን 10 ብር ለለማኝ እንኳን ብትሰጠው ልሙላለህ እኔ የተሻለ ነገር እንድትበላ ነው የሚል አዲስ አበባ የምትመላለሱ ሰዎች። እና የ10 ብር ምግብ፣ የ15 ብር ምግብ ፈልገው ነው የሚበሉት በቀን አንዴ። ቅጥነታቸው የአገር ቤት ሽውሽዌ ነው ይመስለው፣ ተጎድተው ድቅቅ ብለዋል። ግን ሚሊዮኖችንም ያለፉና ወደ ሌላም ነገር የገቡ ይመስለኛል። እሳቸውም እዛው ቤተ ክርስቲያን አባል ናቸው። አስራት የሰው ስም ነው የሚመስላቸው፣ አይሰጡም። ይላሉ። አስራት አዎ፣ አስራት አዎ፣ እንዴ እኔ የለፋሁበትን ቁጭ ብለው የሚቀበሉኝ ምን ሞቼ ነው ኖሬ ነው የምሰጠው ነው የሚሉት። አይሰጡም፣ አይሰጡም። የአባልነት ፎርም ሙሉ ነው፣ እኔ አልሞላም። ምክንያቱም አባል ከሆነ ግዴታ የሚል ነገር አይቻለሁ ፎርሙ ላይና አልሞላም። ወደ ትዳር አይመጡም ወይ? አልፈልግም። ከዚህ በኋላ እኔን ገንዘቤን እንጂ እኔን የምታገባ የለችም ይላሉ። አልወለዱም፣ አላገቡም። Family ያቸውን በገንዘብ ምክንያት አሳደው አሳደው ማንም አይቀርባቸውም። የሆነ ቀን ጸናባቸው ህመሙ። ሲጸና ተለምነው፣ ኧረ check አርግ። እሺ ለካርድ ስንት ነው የሚከፈለው? 400 ብር። በስመ አብ፣ ገና ሳያየኝ 400 ብር ላውጣ። ከፈሉ። Diagnose ሲደረጉ ወዳጆቼ ሆይ ገና ለካርድ ነው። አንዳንድ ነገሮች check ሲደረጉ ጥሩ ጥሩ ገንዘብ መጠየቅ ተጀመሩ። ከዛ ሐኪሞች ነገሯቸው፣ ሰውነቶት ውስጥ ካንሰር ተሰራጭቶ በጣም ሊድኑ የሚችሉበት ደረጃ ላይ አይደለም ያሉት፣ የቀሩት 2 ወር ነው፣ ይሄዳሉ ተባሉ። ወደ ባንኮክ በረሩ። ባንኮክም አጸኑላቸው። 2 ወር maximum ጨርሰዋል። Already ያለቀ ነገር ነው። ከዛ ያጠራቀምኩትን አስራት ለቤተ ክርስቲያን መስጠት ፈልጋለሁ አሉ። አስራታቸው church ን የተገዛበት፣ በነገራችን ላይ church፣ እሳቸው ቸርቸር ጎዳና እንጂ church አይገባቸውም። የ church value አይገባቸውም። እንደዛም ሆኖ በገንዘብ ፈውስ አይገዛም። ብዙ ሰው ጸለየላቸው። ይወጋ ተባለ፣ አልተወጋም። ተነስተህ ተመላለስ ተባለ፣ አልተመላለሱም። ወዳጆቼ ሆይ በስተመጨረሻ ላይ ሽማግሌዎችና የሕግ ባለሙያ ጠርተው ያ ልጅ ሁሌ ምስኪን ሆኖ የሚዘለው ነገር ልቤን ይነካው ነበር። እምሞት አይመስለኝም አሉ ሰውየው። ከሞትኩ ግን ይሄ ልጅ ይውሰደው ብለው ፈረሙ። አቤት እግዚአብሔር ደግ! ሄዱ እሳቸው። ልጁ ባንዴ ከ nobody ነት ወደ somebody ነት መጣ። ያቆማል ተብሎ ሲጠበቅ አሁንም አያቆም፣ እንደተቀጣጠለ ነው። ቢዝነሱን በደንብ manage አድርጎት እያስኬደ ነው ያለው። በተሻለ መንገድ እያተረፈ ነው ያለው። ለቤተ ክርስቲያን የሚሰጠው ገንዘብ ያስደነግጣቸዋል። አሜኑ አልቀነሰ፣ እልልታው አልቀነሰ፣ አምልኮ አልቀነሰ። በቤተ ክርስቲያን ውስጥ ለ church ለአገልጋዮች ያለው አክብሮት አልቀነሰ። መስመሩን ይዞ ልክ እንደዚሁ የሊያ ቤት መገፋቱም አልቆመም፣ መባረኩም አልቆመም። ቅድም የነገርኳችሁን ወንድም እንደው ያኔ እንኳን መናጢ ሆኖ ነው እንደዚህ የሚዘለው። አሁን የሆነ ነገር ካገኘ በኋላ እንኳን ስርዓት አይዝም ወይ ይላሉ። ስርዓት ምን ማለት እንደሆነ የገባቸው አይመስለኝም። ሊያ መጠላቷ አልቆመም፣ መገፋቷ አልቆመም። እግዚአብሔርም ደግሞ ሊያን በረከት በሚለው ቋንቋ ማጥለቅለቁን አላቆመም። ምዕራፍ 60 ላይ ትንቢተ ኢሳይያስ ልውሰዳችሁ። ከዛ በዚህ ክፍል ጠቅለል ለማድረግ እሞክራለሁ። ትንቢተ ኢሳይያስ ምዕራፍ 60። እግዚአብሔር ከተገፉት ጋር ይቆማል። ቁጥር 15 ጀምሮ እንደዚህ ይላል። ምዕራፍ 60 ላይ፣ ሃሌሉያ። ከሰውም ማንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበርሽ። ነገር ግን የዘላለም ትምክህት፣ የልጅ ልጅ ደስታ አደርግሻለሁ። መጣና እግዚአብሔር እንደዚህ አላት፣ ጽዮን ከሰው ማንም እስከማያልፍብሽ ድረስ፣ የማንም የትኩረት አቅጣጫ እስከማትሆኝ ድረስ፣ የመጀመሪያ የተተውሽ ነበርሽ፣ ሌላስ የተጠላሽ ነበርሽ። ያንቺ ትላንትና፣ ያንቺ በቀደም የሚታወቅበት መታወቂያ ማንነትሽ የሚገለጠው የተተወችና የተጠላሽ በሚባለው ስምሽ ነው። ነገሽን ልንገርሽ፣ አንቺ ጋር የሚያበቃ ብቻ አይደለም፣ ልጆችሽ ጋር ብቻ የሚያቆም አይደለም። ልጆች ለልጅ ልጆችሽ ጋር የሚደርስ የዘላለም ትምክት፣ የልጅ ልጅ ደስታ አደርግሻለሁ። እስቲ please ከኔ ጋር በሉት፣ የዘላለም ትምክት፣ የልጅ ልጅ ደስታ አደርግሻለሁ። እግዚአብሔር ከተናገረ የሚከለክለው ማን ነው? እናንተም ላይ አውጃለሁ፣ የዘላለም ትምክት፣ የልጅ ልጅ ደስታ። እግዚአብሔር ካለ ማን ይከለክለዋል? እስቲ እጆቻችሁ ከፍ አድርጉና እግዚአብሔር ያለው ከመሆን የሚከለክለው ነገር የለም። የዘላለም ትምክት፣ የልጅ ልጅ ደስታ አደርግሻለሁ። መጽሐፍ ሲናገር የጻድቅ መታሰቢያው የ3 ወር ነው አይልም። ወዳጆቼ ሆይ፣ በአካውንታቸው መንግስትም ሆነ እናንተ ከምታጠራቅሙላቸው ገንዘብ ይልቅ ለልጆቻቸው ዛሬ የምትሰሙት ቃል ነው ድንበር የሚያሻግራቸው። አሜን። የጻድቅ መታሰቢያው 4 ወር ነው አይልም። የጻድቅ መታሰቢያው 3 ዓመት ነው አይልም። የጻድቅ መታሰቢያው የዘላለም ነው። አታስታውሱም? ያቺ ጀግና ሴት ባለቤቷ አርፏል ማለት አንቀላፍቷል። ባለዕዳ ልጆቹን መጥቶ ሊወስድ ነው። የመዘዘችው ካርታ ምንድን ነው ካላችሁ፣ ባሌ እግዚአብሔርን ይፈራ ነበር፣ ሞቶም ይሰራል። ለካ ሞቶም ያ ኪዳን ይሰራል። የጻድቅ መታሰቢያው የዘላለም ነው። ከሰውም ማንም እስከማያልፍብሽ የተተውሽ ነበርሽ፣ የተጠላሽ ነበርሽ። ነገሽን ልንገርሽ፣ የዘላለም ትምክት፣ የልጅ ልጅ ደስታ አደርግሻለሁ። ከዛስ ቁጥር 16፣ የአሕዛብን ወተት ከብት ታረቢያለሽ ቢላት ደስ ይለኝ ነበር። የአሕዛብን ወተት ትጠጫለሽ፣ ከዛስ የነገስታትን እንትን ትጠቢያለሽ። እኔም እግዚአብሔር የያዕቆብ ኃያል መድኃኒትሽና ታዳጊሽ እንደሆንኩ ታውቂያለሽ። ቁጥር 17፣ በናስ ፈንታ ወርቅን፣ በብረት ፈንታ ብርን፣ በእንጨት ፈንታ ናስን፣ በድንጋይ ፋንታ ብረትን አመጣለሁ። ደግ አይደለ እግዚአብሔር?
ደግ አይደለ እግዚአብሔር? እግዚአብሔር ከተገፉት ጋር ሲቆም፣ በአጭር ቃል እግዚአብሔር እያለ ያለው የመጀመሪያው ወዳጆቼ ሆይ፣ ነገስታት ግቢ ትኖሪያለሽ ቢላት ኖሮ ይገባኝ ነበር። እኔ ነገስታት ጓደኞችሽ ይሆናሉ ቢላት ይገባኝ ነበር። አመጣና ደረታቸው ላይ ለጠፋት። በቃ ትጠቢያለሽ አላት። ያ ብቻ አለ፣ የአሕዛብን ወተት ትጠጫለሽ አላት። ከዛስ በብረት ፈንታ ናስን፣ ቁጥር 16 እንደገና ላንብበው። በናስ ፈንታ ወርቅን፣ በብረት ፈንታ ብርን፣ በእንጨት ፈንታ ናስን፣ በድንጋይ ፈንታ ብረትን አመጣለሁ። ዋጋሽን አተልቃለሁ ነው እያለ ያለው እግዚአብሔር። Value ሽን ከፍ አደርገዋለሁ እያለ ነው ያለው። እግዚአብሔር ከመጣ ማን ይከለክለዋል? ይስሐቅን መጡና የአገሩ ሰዎች በስደት የተቀመጠበት ቦታ፣ ቦታው ስደት ነው። መጡና ተጋፉት ይላል። የእሱ በረከት ጉድጓድ ውስጥ ያለ መስሏቸው ነው። ሰውየውን መግፋት ይቻላል። እላዩ ላይ ያለውን ኪዳን ግን መግፋት አይቻልም። ሰውየውን መቋቋም ይቻላል። እላዩ ላይ ያለውን የእግዚአብሔርን ነገር ግን ማቆም አይቻልም። ክልክል ነው፣ ክልክል ነው። ቆፈረ ሌላ ቦታ ላይ መጣውን ሌላም ቦታ ላይ ሄደ። ሰውየው ከጉድጓድ ጋር አይደለም ችግር ያለ ግንኙነቱ፣ የእግዚአብሔር ኪዳን እሱ ጋር ያለው። መጨረሻ ላይ ተንጠራርተው ተንጠራርተው ሊያቆሙት የማይችሉት ቦታ ላይ ያመጡት። እየበረታ ሄደ ይላል፣ እየጨመረ ሄደ ይላል። ክብር ለመንፈስ ቅዱስ ይሁን። 2-3 ደቂቃ እንጸልይ እስቲ። 15 ሰከንድ ልስጣችሁ። ይህንኑ እያወጃችሁት ፓስተርን ወደዚህ ጠራለሁኝ። እግዚአብሔር ከኔ ጋር ይቆማል እያላችሁ አውጁ። እግዚአብሔር ከኔ ጋር ይቆማል፣ ከኔ ጋር ይቆማል፣ ከኔ ጋር ይቆማል። ኢኮኖሚ እየወደቀ ነው። ነገሮች እየጨለሙ ያሉ ይመስላሉ። የሰው ፊት ጠቁሯል። Who cares? እግዚአብሔር ግን ከአንቺ ጋር ይቆማል። እግዚአብሔር ከአንተ ጋር ይቆማል። ነገሮች መልካም አይመስሉም። እግዚአብሔር ከአንተ ጋር ይቆማል። ይሄንን አውጁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።